ኢየሱስ ክርስቶስ ጌታ ነው። ኢየሱስ ክርስቶስ ያድናል። ኢየሱስ ክርስቶስ ከዘላለም ሞትና ፍርድ ኩነኔ ያድናል። ኢየሱስ ታላቅ ነው። ክብሩ ሁሉ ለእርሱ ይሁን። የመጣሁት ከአዲስ አበባ ነው። ስሜ ደግሞ ጼና ስሂን ወንዴሳ ነው። የመጣሁት ከአዲስ አበባ ነው እና እግዚአብሔርን ደግሞ በጣም ነው የማመሰግናለሁ። በዚህ በታላቁ በእግዚአብሔር ፊት ቆሜ፣ በተከበረው ጉባኤ ቆሜ የእግዚአብሔርን ማዳን ስናገር ለእኔ ትልቅ ክብር ነው፣ ለእኔ ደስታ ነው። ኢየሱስ ለእኔ ብዙ ነገር አድርጎልኛል። ነፍሴን ከዘላለም ሞት አድኗል፣ ከሲኦል ታድጓል። እንደገና ደግሞ በሕይወቴ እግዚአብሔር ብዙ ነገር አድርጎልኛል። ነገር ግን አሁን ካደረገልኝ አንዱን ነገር እናገራለሁ። ጥቂት አሁን በቅርብ ጊዜ ነውና ለ7 ዓመት በወገብ ዲስክ ህመም እቸገር ነበር እና ከዚህ ህመም የተነሳ አቋሜ ተዛብቶ ነበር። ተጣምሜ ነው የምሄደው። መቆም ብዙ አልችልም። ጎንበስ ቀና ማለት አልችልም። ስራ መስራት አልችልም። እና ብዙ ሐኪሞች ጋር ሄድኩኝ። ብዙ ሐኪሞች ምንም መፍትሄ ሊሰጡኝ አልቻሉም። አልፎ ወጌሻ ይሻላል ሲሉኝ ሄድኩ። ወጌሻ ምንም ምንም ነገር ፈውስ ሊያደርግልኝ አልቻለም። ስለዚህ በሽታው እየጨመረ እየጨመረ በጣም እየታመምኩ መጣሁ። ከዛ የባለቤቴ የቅርብ የሚያውቀው ሐኪም ነበረ፣ አማከረው። ሲያማከረው እኔ prescription ሰጥሃለሁ፣ ሄዳ MRI ትነሳ እና result ኡን ይዘህ ትመጣለህ አለው። ከዛ ሄጄ MRI ተነሳው። በፊልምም በሲዲም በሪፖርትም አለው። ተነስታ ጨርሳለች፣ እንምጣ ወይ ስንለው ግድ የለም በቴሌግራም ትላክልኝ ሪፖርቱን ብቻ አለ። ሪፖርቱን በቴሌግራም ላከለት። ቴሌግራሙ ላይ እንትኑ ሪፖርቱ ላይ አንብቦ ቀጥታ ስልክ ደወልኩለት። እንዴት ነው፣ ምንድን ነው የሚለው፣ መልእክቱ ምንድን ነው ሪፖርቱ ስለው ያው የሙያቸውን ነገር እነሱ ናቸው የሚያውቁት። ከዛ ይሄ የመጨረሻ ደረጃ ደርሷል እና አሁን ለእሷ የሚያስፈልጋት surgery ነው አለ እና ወደ ሌላ ወደ ቀዳጅ ሐኪም refer አደረገኝ። እዛ ሄድኩኝ። እዛ ሲሄድ ሲዲውን ሰጠሁት፣ ላፕቶፕ ውስጥ አስገባ። ከዛ በኋላ ቁጭ አደረገኝና screen ኡን ወደ እኔ አዙሮ ይሄ ያንቺ ዲስክ ነው፣ ዲስክሽ ሶስቱ አጥንት ወደ ውጭ ወጥቷል። ይሄ በምንም ሊስተካከል አይችልም፣ surgery ብቻ ነው የሚያስፈልግሽ አለኝ። እና እነኚህ ሶስቱ የወጡት አጥንቶች ተሞርደው መግባት አለባቸው። ነርቭሽን በማይጎዳ ሁኔታ ይሄንን እንሰራልሻለን ሲለኝ ምንም አላልኩም። እኔም ባለቤቴም ተያየንና ተመካከሩና ተመልሳችሁ ኑ ወደ እኔ ከተስማማችሁ አለን። ልክ ስንወጣ እረ ኢየሱስ ክርስቶስ ጌታ ነው። እኔ እግዚአብሔር ያበጀውን ያበጃጀውን አካሌን ቢላዋና ስለት አይነካውም። በቃ እኔ እግዚአብሔርን እጠብቃለሁ። እኔ እግዚአብሔር ከእግዚአብሔር ነው ፈውሴ ስል እሱም እረ የሚሆን ነገር አይደለም፣ እግዚአብሔር እጁ ትገለጣለች፣ ኢየሱስ ያድናል። እና ሁለታችንም በዚህ ሀሳብ ጸናን። ከዛ በኋላ ወደ ቤታችን ሄድን። እህቶቼ ውጪ ይኖራሉና ብዙ ጊዜ ይነግሩኛል፣ የ Christ Mission አገልግሎት በጣም ጥሩ ነው፣ ትምህርት ይሰጣሉ፣ ትምህርታቸው ጥሩ ነው፣ ብዙ ነገር አለ ከዛ የምንማረው፣ ትምህርታቸውን ሁሉ እንከታተላለን እና እባክሽን ሂጂ ይሉኛል። ዛሬ እላቸዋለሁ፣ ነገ እላቸዋለሁ። ከዛ ከኮረና በፊት መምጣት ጀመርኩ እና አልፎ አልፎ መጣ ነበረ እና እውነትም ትምህርቱንም ወደድኩት፣ አገልግሎትንም ወደድኩት። የእግዚአብሔር መንፈስ በሙላት እንዳለ የእግዚአብሔር presence ኡ ይሰማ ነበር፣ ይሰማኝ ነበር እና በጣም ነበር አገልግሎትን የሚወደድኩት። ልክ ኮረና ሲጀምር እኔም ቀረሁ። ስቀር መቋረጥ መጣ። ከዛ በኋላ ከዛ ወዲህ እኔም መጥቼ አላውቅም። ከሆስፒታል መልስ በኋላ እቤት ቁጭ ብዬ እኔ እንጃ የእግዚአብሔር ቀንና ሀሳብ ስለሆነ እንደሆን አላውቅም። ልክ ሳተላይቱን ስከፍተው Christ Mission Church ይላልና አሀ ይህንማ አውቀዋለሁ ብዬ እሱን ስከፍት እንደ አጋጣሚ ሆኖ በዛ ቀን እናቶች፣ ወጣቶች ከዚህ ከዲስክ ህመም ሲፈወሱ አየሁ። እንዴ ጌታ ሆይ ይሄ ለእኔ መልእክት ነው። ይሄ ለእኔ መልእክት ነው። ዛሬ ጌታ በዚህ እዛ ሄጄ እፈወሳለሁ። እህቶቼ እንደተፈወሱ እኔ እፈወሳለሁ። የእነሱ አምላክ የኔም አምላክ ነህ። ስለዚህ እሄዳለሁ ብዬ ቀኑ ማክሰኞ ነበረ። ከታች screen ኑ ላይ ደግሞ ከ8 ሰዓት ጀምሮ የፈውስ ፕሮግራም አለ ሲል እግዚአብሔር ይመስገን። ማክሰኞና እሮብ ለእኔ አመት ሆነብኝ አርብ እስኪደርስ ድረስ። አርብ ደረሰ። በጣም ፈጥኜ early መጣሁ። ከዛ አዳራሹ ስላልተከፈተ ትንሹ አዳራሽ ውስጥ ቁጭ ብዬ ስጠብቅ ልክ 8 ሰዓት ላይ ሲሆን አገልጋዩ መጣች። በጣም የታመማችሁ ካላችሁ፣ አሁን pain እየተሰማችሁ ካላችሁ ለእናንተ ቁጥር እሰጣለሁ እና ለሁላችሁም ቁጥር ማዳረስ አይቻልም፣ የተወሰነ ቁጥር ነው ያዝኩት አለች። ከዛ በኋላ እኔም ደረሰኝ ቁጥር። ከዛ ተመዘገብኩ፣ አድራሻዬ ሙሉ ነገሬ ተጻፈ እና የህመሜ አይነት ወረቀት ላይ ተጻፈ፣ ተሰጠኝ። እና ብዙ ሰዎች ከኔ ጋር አብረው ነበሩ። እንደኔ የተሰጣቸው ወረቀት አንድ ቦታ አስቀመጡን። ከዛ እዛ ቁጭ አልን። አምልኮ አለ፣ ዝማሬ አለ። ሁላችንም እያመለክን እያለን የእግዚአብሔር ሰው ወደ ጉባኤው መጣ። መድረክ ላይ ወጣና የሚገርም ቃል ነው ያካፈለን። ማርቆስ 2:5 ነበረ። አንተ ልጅ ኃጢአትህ ሽባውን አንተ ልጅ ኃጢአትህ ተሰረየችልህ የሚለው ነበረና እኔ በዛ ውስጥ የሚገርም ቃል ነው፣ አዲስ ነገር ነው ያየሁት በቃል ውስጥ። እና ምንድን ነው የሚለው? የስጋ ስርየት በኖ የሚጠፋ ነው፣ የነፍስ ስርየት ግን የዘላለም ነው። ይሄ ትልቅ ነገር ነው እኔ ትምህርት ከዚህ ያገኘሁበት። እና ይሄንን ትምህርት ስማር እንደውም እምነቴ ጨመረ። እግዚአብሔርን አመሰገንኩት። ከዛ ትምህርቱን ቃል ካካፈለ ከጨረሰ በኋላ የእግዚአብሔር ሰው ወደ ጉባኤ ገባ። አልፎ አልፎ ለአንዳንድ በሽተኞች አልፎ አልፎ የጌታ መንፈስ እንደመራው ይጸልይ ነበር። መጨረሻ ላይ እኛ አካባቢ መጣ። ከፊት ያሉት ሰዎች ከተጸለየላቸው በኋላ የኔ ተራ ሲደርስ ወረቀቴን ከፍ አድርጌ ሳሳየው ውጭ ያለኝ ወጣሁ። ከዛ ጀምሮ ነው በቃ ገና እጁን ሲያነሳ ወድቃለሁ፣ እነሳለሁ፣ ወድቃለሁ፣ እነሳለሁ። ይሄን ዙሪያውን ዞርኩ፣ እዛ ድረስ ሄድኩ። እየወደኩ እየተነሳው እየወደኩ የተነሳው መጨረሻ ላይ እዚህ ጋር ቆመና ነው ያለኝ። ሄድኩኝ። የት አካባቢ ነው አሁን pain አለሽ ወይ ሲለኝ በዚህ በግራዬ በኩል ከወገቤ ጀምሮ እስከ ታች ድረስ pain አለኝ አልኩት። እግሩን በእግሬ ላይ ጭኖ እጁን እንዲህ ሲል በቃ ሰውነቴ በሙሉ መንቀጥቀጥ ጀመረ። ተንቀጠቀጥ ተንቀጠቀጥኩ። ከዛ በኋላ አቆምና አይዞሽ አትፍሪ ተፈውሰሻል አለኝ። እግዚአብሔር ይመስገን ብዬ እኔም ወደ ስፍራ ሄድኩኝ። ቁጭ ብዬ ጌታን ማመስገን ጀመርኩኝ። እግዚአብሔርን በጣም እያመሰገንኩት ነው። በእውነት እኔ አሁን እዚች ጉባኤ ፊት በእግዚአብሔር በታላቁ አምላክ ፊትና በተከበረው ጉባኤ መቆሜ ለእኔ ትልቅ ክብርና ደስታ ነው። ይሄን እድል እግዚአብሔር ለእኔ በመስጠቱ እግዚአብሔርን አመሰግነዋለሁ በእውነት። ይህንን እድል ሳያገኙ በህመም ታመው የሚሞቱ አሉ። እግዚአብሔር ግን ለእኔ እድል ሰጥቶኝ፣ እድሜ ሰጥቶኝ በታላቁ እግዚአብሔር ፊት መገኘቴ ለእኔ ትልቅ ክብርና ደስታ ነው እና እግዚአብሔርን በጣም ነው የማመሰግነው። አሁንም ይህንን የተከበረ ጉባኤ ይሄንን ላደረገልኝ አምላክ በእውነት አሁን ልክ 27 ላይ ነው የተፈወስኩት፣ ማለት ጥር 27፣ አሁን ዛሬ መጋቢት 23 ነው። በዛች gap ውስጥ ሰውነቴ አቋሜ ተስተካከለ፣ ወገቤ ሰላም ነው። ስተኛ አንዳንድ ጊዜ በጣም ሲያመኝ painkiller ወስዳለሁ። ሰላም የለኝም፣ ህመሙ ያሰቃየኛል፣ መቆም አልችልም እና በጣም እንዲህ መዟዟር አልችልም። በቃ እንዲህ ስዞር የሆነ የሚሰማኝ ነገር አለ እና እዚህ ጋር ደግሞ በጣም የሚከብደኝ ነገር አለ። እግዚአብሔር ይመስገን ከዛ ሁሉ አሁን ነፃ ሆኛለሁ። እግዚአብሔር ፈወሰኝ። እግዚአብሔር የተባረከ ይሁን። እንግዲህ ለእግዚአብሔር ጥቅም ለእኔም፣ ለእግዚአብሔር ክብር ለእኔ ጥቅም፣ ለጠላት ውርደት ሆኗል። እግዚአብሔር የተባረከ ይሁን። ክብር ለእግዚአብሔር።
አሜን። ሃሌሉያ፣ ሃሌሉያ። ይህን ያደረገው እግዚአብሔር ነው። ሃሌሉያ፣ ሃሌሉያ። እናመሰግነዋለን። ጌታ ይባረክ። ሃሌሉያ። አመስግኑት። ምስጋናችሁን አታቋርጡ። ከፍ አድርጋችሁ አመስግኑት። ሃሌሉያ። ጌታ ይባረክ።